አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አንድ አምላክ በሆኑ በአብና በወልድ በመንፈስ ቅዱስ ስም አምነንና ጸንተን ንጉሠ ሰማይ ወምድር ኢየሱስ ክርስቶስ በአማላጅነቷ ይቅርታን የምታሰጥ ለመሆኗ ቃል ኪዳን የገባላትን የቅድስት ክርስቶስ ሰምራን ገድል እንጀምራለን። የእናታችን የክርስቶስ ሰምራ የትውልድ ሀገሯ ሸዋ ቡልጋ ልዩ ስሙ ቅዱስ ጌ የተባለ ቦታ ነው። የአባቷ ስም ደረሳኒ፣ የእናቷ ስም እሌኒ ይባላል። እነዚህም ቅዱሳን ሰዎች ደጋጎች፣ እግዚአብሔርን የሚፈሩ፣ በሃይማኖት የጸኑ፣ በበጎ ምግባር የከበሩ ነበሩ። ይህችንም ከእግዚአብሔር የተመረጠች የከበረችና የተመሰገነች ልጅ ከወለዱ በኋላ በክብርና በስርዓት አሳድገው የእግዚአብሔርን ሕግጋትና ትእዛዝ እያስጠኑ ብሉይ ከሐዲስ አስተማሯት። ከዚያም የመኳንንት የመሳፍንት ልጅ ናትና ለኢየሱስ ሞዓ ልጅ ሰምረ ጊዮርጊስ ለሚባል ሰው አጋቧት። እርሷም 10 ወንዶችንና 2 ሴቶች ልጆችን ወለደች። እኒያም ልጆቿን በክብር በስርዓት አሳድጋ አስተማረቻቸው። በዘመኑ አጼ ገብረ መስቀል የሚባል ደጉ ንጉሥ ነበርና ደግነቷን አይቶ ዝናዋን ሰምቶ አትርሽኝ ብሎ 272 አገልጋይ ላከላት። እርሷም ይህንማ ከንቱ ውዳሴ ሊሆንብኝ አይደለምን? መጽሐፍ ቢሆን ይነበብበት ይጸለየበት፣ ገንዘብ ቢሆን ይመጸወት ነበር ብላ ወደ እግዚአብሔር አመለከተች። በዚህችም ዕለት እንደ ፀሐይ እያበራ ቅዱስ ሚካኤል መጥቶ የተወደድሽ ክርስቶስ ሰምራ ሆይ እንዴት ነሽ? እግዚአብሔር በቸርነት የሰጠሽን ህብስት አንቺ ተመገቢ ብሎ ቅድሳት በሆኑ እጆቹ ሰጣት። እሷም ተቀብላ ፈጣሪዋን አመስግና ተመገበች። ከተመገበችም በኋላ መንፈስ ቅዱስ በሰውነቷ መላባት አደረባት። ከዚህም የተነሳ ብዙ ዘመን እህል ሳትበላ ውሃ ሳትጠጣ ቆየች። ከዚህም በኋላ ያ መልአክ እግዚአብሔር ከእንግዲህ የእግዚአብሔር በረከት ረድኤት ካንቺ ጋር ይሁን፣ በስሜ ቤተክርስቲያን ስሪ፣ በአጸደ ቤተክርስቲያን ትከይ ብሎ ባርኳት ወደ ሰማይ አረገ። ያ ደገኛ ንጉሥ የሰጣትን አገልጋዮች አስጠርታ ቤተክርስቲያን ስሩ፣ አጸድ ትከሉ አለቻቸው። እነርሱም ሳያንገራግሩ አጸድ ተከሉ፣ ቤተክርስቲያን ሰሩ። ስራውንም ከተፈጸመ በኋላ ታቦተ ሚካኤልን አስገባች። እሷም በሰው ልጆች ያልታነጸ በመቅረጽ ያልተቀረጸ ህቡሩ የማይታወቅ መንበር አምጥቶ አንቺ ቀድሽበት ብሎ ሰጣት። እርሷም ተቀብላ ፈጣሪዋን እያመሰገነች ስትኖር ከዕለታት አንድ ቀን ያ ደግ ንጉሥ ከሰጣት አገልጋዮች አንዲቷ መንፈሰ ርኩስ የተዋሃዳት አገልጋይ ነበረችና ከክፋቷ እንድትመለስ ብትመክራት ክፉ አትናገሪ ብትላትም በጎነትን አልፈቀደችምና አስቀየመቻት። ብታዝንባት ሞተች። እርሷም ይህን በእኔ ምክንያት ስትሞት ነፍሰ ገዳይ መሆን አይደለምን? ፈጣሪን የቸርነትህን ስራ ስራልኝ ብላ ብታዝንና ብታለቅስ ያች ሞታ የነበረች አገልጋይ ተነሳችላት። ቤተሰቦቿ መጥተው አገልጋይሽ በእግዚአብሔር ኃይልና በአንቺ ጸሎት ተነሳች አሏት። እናታችን ክርስቶስ ሰምራም ሄዳ ያችን አገልጋይ ከሞትሽ በኋላ ማን አስነሳች ብትላት አምላከ ክርስቶስ ሰምራ አስነሳኝ አለቻት። ከዚህም በኋላ እናታችን ቅድስት ክርስቶስ ሰምራ በዓለም በስጋ ሳለው ሞት ያስነሳልኝ ከሰው ተለይቼ ከሀገር ወጥቼ ብለምነው እንዴት በሰማኝ ብላ ልብሰ ምንኩስናዋን አስኬማዋን አዘጋጀች። ቤተሰቦቿም ይህ ሁሉ የምናኔ ልብስ የማን ነው አሏት። እርሷም ሃይማኖትን ያስተማሩኝ አባቴ ልብስ አልቆባቸዋል ሲሉ ሰምቼ ነው አለቻቸው። እነርሱም መልካም ነው ብለው ተቀምጠው ሳለ ከዕለታት አንድ ቀን ልብሰ ምንኩስናዋን አስይዛ ወደ ቤተ እግዚአብሔር ሄደች። ከቤተሰቦቿም ከቤተ ክርስቲያን ልትቆይ መስሏቸው ወደ ዕለት ተግባራቸው ተሰማሩ። ያች ሞት የተነሳች አገልጋይ ሕፃኑን አዝላ ተከተለቻት። በመንገዷም ፈጥና ስትሄድ በመንገዷ ላይ ብዙ ነዳያንን አገኘች። የያዘችውን ገንዘብና የለበሰችውን ልብስ ሁሉ ለእነዚያ ድሆች ሰጥታ ልብሰ ምንኩስናዋን ለብሳ ወደ ደብረ ሊባኖስ ገዳም ገብታ ሰውነቷ እስኪደክም ትሰግድና ትጸልይ ጀመረች። ከዚህም በኋላ የገዳሙ መነኮሳት ከሩቅ መጥተው መምጣቷን አውቀው መንፈሳዊ ሰላምታ ከሰጧት በኋላ ነይ ረፊ እግርሽን ታጠቢ ቢሏት እናቶቼ ይህችን 3 ቀን ታገሱኝ አለቻቸው። ከዚያም በጾምና በጸሎት ሌትና ቀን ስትሰግድ ያ ሕፃን ረሃብ ስለተሰማው ምርር ብሎ ሲያለቅስ በሰማችው ጊዜ ይህን የሥላሴ ፍጡር እስኪ አውርደሽ አምጪው አለቻት። ያቺም ያዘለችው አገልጋይ አውርዳ ሰጠቻት። እርሷም ተቀምጣ ስታጠባ መነኮሳቱ አይተው ምነው እንዲህ ያለ ነገር አደረገች ብሎ አሟት። እርሷ ግን በጾም በጸሎት ትሰግድ ተጋድሏን ቀጥላ ስትወድቅ ስትነሳ አደረች። አሁንም ያ ሕፃን ምርር ብሎ አለቀሰ። በዚያን ጊዜ አንዲት መበለት ሕፃኑን ለማንሳት ስትቃጣ መልአኩ ቅዱስ ሚካኤል ነጥቆ ወደ ገነት አገባው። ተመልሶ ወደ እርሷ መጥቶ ቅድስት ክርስቶስ ሰምራ ሆይ እንዴት ነሽ? ልጅሽ ከደጅ ወድቆ የቀረ አይምሰልሽ፣ ከገነት ተቀምጦ ከሕፃናት ጋር ዳግማዊ ቂርቆስ ተብሎ የሕፃናት አለቃ ሆኖ ተቀምጦልሻል። አይዞሽ አትደንግጫ አላት። ይህን ተናግሮ በኮከብ ተመስሎ ወደ በጌ ምድር ወሰዳት። እርሷም ከባህር ገብታ እንደተተከለ ምሰሶ ሆና ሰውነቷ ተበሳስቶ አሳ መመላለሻው እስኪያደርጋት ድረስ 12 ዓመት በባህር ውስጥ እየጸለየች ቆመች። ከዚህም በኋላ ጌታ ወደ እርሷ መጥቶ ቃል ኪዳን ሰጣት። የቃል ኪዳኑም መጀመሪያ በቤተ ክርስቲያን ሙሉ ስንዴ ምርት አሳያት። ባሳያትም ጊዜ አቤቱ ጌቴ ምን አደርጋለሁ አለችው። ጌታም ተመልከች፣ ልትበየው አይምሰልሽ፣ አንዲት የስንዴ ፍሬ ከምድር ላይ ወድቃ ብዙ ፍሬ ሆና እንደምትነሳ አንቺም በመንግሥተ ሰማያት ብዙ ነፍሳትን ይዘሽ ለመግባትሽ ምሳሌ ነው አላት። እናታችን ክርስቶስ ሰምራም በምን ስራዬ ነው ይህን ቃል ኪዳን ሰጠኸኝ አለችው። ከዚህ ዓለም ንብረትሽን ንቀሽ ልጆችሽን እና አባትሽን ጥለሽ ስለወጣሽ ነው ቃል ኪዳን የሰጠሁሽ አላት። ይህንንም ብሏት ከእርሷ ተሰወረ። እናታችን ቅድስት ክርስቶስ ሰምራም ብቻዋን እንደ ልማዷ እስከ 3 ቀን ድረስ በባሕር ውስጥ ቆማ ስለ ዓለሙ ሁሉ ኃጢአት እያዘነች እያለቀሰች ትጸልይ ጀመር። ከዚህ በኋላ ጌታ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን እናቱ ማርያምን አስከትሎ ወደ ክርስቶስ ሰምራ መጥቶ ቀድሞ ቅዱስ ሚካኤልን እንዲረዳሽ ሰጥቼሽ ነበረ፣ ዛሬም እኒሁ ተጨምረው ረዳት ይሁንሽ ብሎ ሰጣት። እናቴ ድንግል ማርያምም ጠላትን ድል ትነሺው ዘንድ እናት ትሁንሽ፣ እኔን እንዳቀፈችኝ ትቀፍሽ፣ እንዳዘለችኝ ትዘልሽ ብሎ አዘዘላት። እመቤታችንም ልጄ ወዳጄ ሆይ ክርስቶስ ሰምራ በአንተና በቅዱስ ሚካኤል ላይ ፍቅሯ የጸና ነው ብላ ስትናገር ክርስቶስ ሰምራ በፊቷ ከምድር ላይ ወደቀች። እመቤታችንም እንዴት ነሽ ልጄ ወዳጅ የነፍስ ሁሉ አማላጅ ብላ በእጇ አነሳቻት፣ በደረቷ አቀፈቻት። ከዚህም በኋላ ልጄ ወዳጄ ያዘዘልሽን ፈጸምኩልሽ፣ ከእንግዲህ ወዲህ እግዚአብሔር አይለይሽ ብላ ባርካት አረገች። በዚያን ጊዜ አገሩ ሁሉ ድርቅ፣ ችግር፣ ረሃብ ሆኖ 3 ዓመት ሕዝቡ በየመንገዱ ወድቆ አሞራ ሲጫወትበት አይታ አዘነች። አቤቱ ጌታዬ ይህን ዓለም ለምን ፈጠርከው? እንዲህ ከንቱ ኃላፊ ጠፊ ከሆነ ቢቀር ይሻል ነበር። ክቡር ዳዊት ሰው ዕፀ ከንቱን ይመስላል እንዳለ ዕፀ ከንቱ ዕለቱን በቅላ፣ ዕለቱን አብባ፣ ዕለቱን አፍርታ፣ ዕለቱን ደርቃ ወድቃ ታድራለች። የሰውም ኑሮ ይህን ይመስላል ብላ ለቀሰች። ከዚህም በኋላ ጌታ ወዳጄ ክርስቶስ ሰምራ ሆይ አዳም ከነ ልጆቹ ከሚሰራው ኃጢአትና እኔ በዕለተ ዓርብ ከተቀበልኩት 13ቱ ሕማማተ መስቀል ይህንን በልብሽ ብታመዝኚው ወደ ማንኛው ያደላ ይመስልሻል ቢላት መልስ ለመስጠት ተሳናት። ከዚህ በኋላ ክርስቶስ ሰምራ አቤቱ ፈጣሪ እኔን ባሪያህን ከክፉ ሁሉ ነገር ሰውረኸኛልና ዲያብሎስን ትምረው ዘንድ እለምንሃለሁ አለችው። ይኸውም ወድጄው አይደለም፣ ስለ አዳምና ልጆቹ በጠቅላላውም ስለ ሰብአ ዓለም ስጋቸው ስጋዬ ስለሆነ እንዳያስታቸው ክፉ ስራ እንዳያሰራቸው ብዬ ነው ማርልኝ ማለቴ አለችው። ያን ጊዜ ጌታችን ኢየሱስ ክርስቶስም ወዳጄ ክርስቶስ ሰምራ ሆይ እጹብ ድንቅ ልመናን ለመንሽኝ፣ ሌሎች በኋላሽም የነበሩ በፊትሽም የሚመጡ ያልለመኑትን ልመና ለመንሽኝ ብሎ ቅዱስ ሚካኤልን ጠርቶ ወዳጄ ክርስቶስ ሰምራ ዲያብሎስን ማርልኝ ብላ ለመነችኝ። እሺ ካላት ታመጣው ዘንድ ይዛት ሂድ አለው። ቅዱስ ሚካኤልም እሺ ብሎ እጅ ነስቶ ሰይፈ ቁጣውን መዞ ነይ እንሂድ አላት። እርሷም ከቅዱስ ሚካኤል ፊት እየሄደች ከሲኦል አፋፍ በደረሱ ጊዜ ዲያብሎስ በተኮነኑ ነፋሳት ላይ ተቀምጦ አየችው። ቅዱስ ሚካኤልም በይ ጥሪው፣ እሺ ብሎ ምሕረት ከወደደ አላት። እርሷም በጠራችው ጊዜ ሳጥናኤል ብሎ የጠራኝ ማን ነው? በዚህ በሰራዊት መሃል ነግሼ ከተቀመጥኩበት አለ። እናታችን ክርስቶስ ሰምራም እኔ ነኝ አለችው። ወደ እኔ ለምን መጣሽ አላት። እርሷም ከፈጣሪ ጋር አስታርቀ ብዬ አለችው። እርሱም አንቺ ከቤትሽ ከንብረትሽ ሳለሽ አስትሻለሁ ብዬ ብመጣ ያጣሁሽ ሰው እኔን ልታስታርቂኝ መጣሽን? ግን ይህን ያደረገኝ ያ የቀድሞ ጠላቴ ሚካኤል ነው። ሲጻረረኝ የሚኖር ከክብር የሚያዋረደኝ እርሱ ነው እንጂ አንቺ ምን ጉልበት አለሽ ብሎ አፈፍ ብሎ በግራ እጁ ቀኝ እጇን ይዞ ወደ ሲኦል ወርውሮ ጣላት። ያን ጊዜ መልአኩ ቅዱስ ሚካኤል በሰይፍ ቢመታው ሲኦል ተከፈተች፣ ብርሃን ለበሰች። ዲያብሎስም ከነ ሰራዊቱ ጮኸ፣ ድብልቅልቅ ሆነ። ሲኦልም ተከፈተች። በኋላ ሰው በሰው ላይ ሆኖ ተጨናንቀው እንደ ውሻ ሲናከሱ አየች። ብዙ ነፍሳት እንደ ንብ መጥተው ሰፈሩባት። እኒያን ነፍሳት ብትቆጥራቸው 10,000 ነፍሳት ሆኑ። ቅዱስ ሚካኤልም እርሷን እኒያን ነፍሳት ይዘው ወደ ፈጣሪያቸው በደረሱ ጊዜ እኒያ ነፍሳት የእናት ጡት እንደጠባ እየጠባ እንደሚዘል እንቦሳ ዘለሉ። ከዚህም በኋላ ሲኦል ብቻዋን ቀረች፣ እርቃኗን ሆነች። ዲያብሎስም ቅዱስ ሚካኤል አሸነፈኝ፣ ብርቱ ጸብም ተጣላኝ፣ ምርኮዬንም ነጠቀኝ ብሎ ጮኸ፣ አለቀሰ። እናታችንም ክርስቶስ ሰምራና ቅዱስ ሚካኤል የነፍሳት ምርኳቸውን ይዘው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ፊት በቀረቡ ጊዜ ከፈጣሪያቸው ዘንድ ሰገዱ። ጌታም ወዳጄ ክርስቶስ ሰምራ ሆይ ዲያብሎስን ድል አድርገሽው ጥቂት ምርኮንም አገኘሽ አላት። እርሷም ክቡር ዳዊት መንክር ግብሩ ለእግዚአብሔር በላዕለ ቅዱሳኒሁ እንዳለ አቤቱ ጌታዬ በአንተ ቸርነት በምሕረትህ ብዛት ደካማውን ብርቱ ብርቱውን ደካማ የምታደርገው አምላኬ በእኔ በባሪያ ላይ አድረህ የቸርነትን ስራ ሰራ፣ አዎን አገኘው አለች። ከዚህ በኋላ ጌታ ኢየሱስ ክርስቶስ ቅዱስ ሚካኤልን እኒህን ነፍሳት ዓለም ሳይፈጠር ወዳዘጋጀሁላት ወደ ወዳጄ ወደ ክርስቶስ ሰምራ ማደሪያ ውሰዳቸው፣ ከእሷ ጋር ደስ እያላቸው ይኖሩ ዘንድ አለው። እርሷም አቤቱ ጌቴ የእኔ ቦታ ወዴት ነው አለችው። እርሷም ከወሰደችኝ እና ከወለደችኝ ከእናቴ ከድንግል ማርያም በስተቀኝ ነው መቀመጫሽ፣ ከእንግዲህም ስምሽ በትረ ማርያም ይሁን አላት። ዳግመኛም ይህንንም ካላት በኋላ ወዳጄ ክርስቶስ ሰምራ ሆይ በየቀኑ 3 3 እልፍ ነፍሳት ኃጥአንን ከሲኦል እንድታወጪ ስልጣን ሰጥቼሻለሁ ብሎ ቃል ኪዳን ገባላት። እርሷም አቤቱ ጌቴ ምሕረትህ የበዛ ፍርድህ የቀና ነው እያለች አመሰገነች። ከዚህ በኋላ ቅዱስ ሚካኤል ናይ እግዚአብሔር ወደ አዘዘን እንሂድ አላት። ተከትላው ስትሄድ የማር ወይን፣ የዘይት አፍላጋት የሚያጠጧቸው አትክልቶችን አየች። ይህች ቦታ ለማን ትሆናለች ብላ ቅዱስ ሚካኤልን ጠየቀችው። እርሷም መልሶ ምን ታስቢ ነበር አላት። እርሷም ይህች ቦታ ለማን ትሆናለች እያልሁ አስባለሁ አለችው። እርሱም ላንቺ ቢሆን ትወጃለሽን አላት። ከእናቴ ከድንግል ምነው ዝቅ ታደርገኛለህ ጌታዬ፣ ቦታሽ ከእናቴ ከድንግል ማርያም ጋር ነው ብሎኝ የለምን አለችው። ቅዱስ ሚካኤልም እስኪ ወደ ላይ ተመልከቺ አላት። ቅዱስ ክርስቶስ ሰምራም ወደ ሰማይ ቀና አለችና እኔስ እንደ እንባ ኮረብታ ሆኖ ታየኝ እንጂ ሌላ ያየሁት ነገር የለም አለችው። የሥላሴ ፈቃድ እስኪገለጽ ጥቂት ቆይ አላት። አንገቷን ዘንበል አድርጋ ቆይታ ቀና ብትል እመቤታችን እንደ ፀሐይ ሆና ከከዋክብት ብርሃን በፊቷ በኋሏ ከበዋ ታዩአት። እርሷም እንደ ንስር ብር ብላ ሄዳ ተንበርክካ ጉልበቷን ሳመቻት። እመቤታችን ወዳጄ ክርስቶስ ሰምራ ሆይ እንዴት ነሽ? አንቺን የወለደች ማኅፀን የተባረከች ናት። አንቺንም አጥብተው ያሳደጉ ጡቶች የተባረኩ ናቸው። አንቺን የሚያዩ ዓይኖች የተባረኩ የተቀደሱ ናቸው። አንቺንም የሚያመሰግኑ ንዑዳን ክቡራን ናቸው። የአንቺን ገድል የሚሰሙ የሚያሰሙ የተባረኩ ናቸው። ልጄ ወዳጄ ሆይ ያዘዘልሽን ከእኔ በስተቀኝ ነው ነይ ብላ በቀኙ አስቀመጠቻት። ከዚህም በኋላ ወደ ፈጣሪዋ ተመለሰች። ጌታዋ ፈጣሪዋም አንቺን የሚያመሰግኑ ስምሽን የሚወዱ የሚጠሩ ዝክርሽን ያዘከሩ በዓልሽን ያከበሩ እስከ 12 ትውልድ ድረስ እምርልሻለሁ አላት። በዚህም ጊዜ ቅዱስ ሚካኤልን ጠርቶ ወስደ ከስጋዋ ዋህዳት አለው። ቅዱስ ሚካኤልም ወስዶ ከስጋዋ ሊያዋህዳት ሲል ስጋዋ ተበላሽቶ ብታየው ስለ ፈጣሪ ስለ እግዚአብሔር ብለህ ከዚህ ከተበላሸ ስጋ አታግባኝ አለችው። ቅዱስ ሚካኤልም የጌቴን ፈቃድ ሳልፈጽም ለመቅረት እንደምን ይቻለኛል ብሎ ሰይፍ ከሰገባው ተመዞ እንዲከተት እርሷንም እንዲሁ ከስጋዋ ዋህዳት።
ያን ጊዜ ከስጋዋ አንድነት አድርጎ ቢያዋህዳት ነፍሷም ስጋዋም አንድ ሆኖ ሕያዊት ነፍስ ለምለማ እንደነበረች ጸናች። እንደ ልማዷ ከባህር ገብታ 12 ዓመታት ከተቀመጠች በኋላ በቁመቷ ልክ ጉድጓድ አስቆፈረች። 12 ጦር አሰርታ ከውስጥ ዕፀ ከርካ ተከለችና ጌታን በዕለተ ዓርብ በየንግርግሪት እንዳሰሩት እርሷም መበለት ጠርታ እሰሪኝ አለቻት። መበለቲቱም እንዳዘዘቻት የግራዋን ወደ ቀኝ የቀኟን ወደ ግራ አመሳቅላ የጥፍኝ አሰረቻት። ጌታችን እንደታሰረበት ባለው ስቁረት ችንካር ከታሰረች በኋላ እነዚያን ጦሮች አምጪ አለቻት። እሺ ብላ መጣችላት። ሶስቱን በፊቷ፣ ሶስቱን በኋላዋ፣ ሶስቱን በቀኝ፣ ሶስቱን በግራዋ ተክላ ስትሰግድ ጸሎት ጀመረች። ከዚህም በኋላ በፈቃደ እግዚአብሔር ጸንታለችና በብረቱ ላይ በምትሰግድበት ጊዜ ወደፊት ስትል ደረቷን፣ ወደ ኋላ ስትል ጀርባዋን፣ ወደ ቀኝ ስትል ቀኝ ጎኗን፣ ወደ ግራ ስትል ግራ ጎኗን እየወጋት በጽናት 12 ዓመት ጉድጓድ ውስጥ ኖረች። ከዚህም በኋላ ጌታ እንዲህ አላት፣ ሰማይን ያለ ምሰሶ ምድርን ያለ ከስማ እንዳጸናኋት እኔም ፈርተው የሚያከብሩኝን አልቅሰው አዝነው ተክዘው የሚጠሩኝን አከብራቸዋለሁ። ከእኔ በታች ሆነሽ ትከብሪያለሽ፣ ቦታሽም ከእኔ በታች ነው አላት። የማዕረግ ስምሽ እንደ እናቴ እንደ ድንግል ማርያም ሰዓሊተ ምሕረት አቁራሪተ መዓት ነው። ክብርሽም ከጻድቃን ከሰማዕታት ከደናግል ከቅዱሳን ከእንጦንስ ከ36ቱ ቅዱሳት አንስት ትክክል ይሁን አላት። ይህንንም ሰምተው መላእክትም እጹብ ድንቅ ብለው አመሰገኑ። ዲያብሎስም መላእክት ሲያመሰግኑ ሰምቶ ለወዳጆችህ እንዲህ ያለ እጥፍ ድርብ ደስታ ትሰጣለህ ብሎ ጋዳ ጋዳ ብሎ አመሰገነ። ጋዳ ማለት የሥላሴ ቸርነት እጹብ ድንቅ ነው ማለት ነው። እዚያም ጌታ ኢየሱስ ክርስቶስ እረፍትሽ ደርሷልና ከጉድጓድ ወጥተሽ ከባሕር ቆመሽ ለምኚኝ ብሎ ከእርሷ ተሰወረ። ቅዱስ ሚካኤልም የእግዚአብሔርን አገልጋይ የቅድስት ድንግል ማርያምና የብርሃናውያን መላእክት ወዳጅ ሆይ የምትሰሪውን ሁሉ እግዚአብሔር ወዶልሻልና እግዚአብሔር እንዳዘዘሽ ልብሽ የሚያስበውን ሁሉ ከባሕር ውስጥ ቆመሽ ለምኚው አላት። እርሷም ቆስሎና ተበሳስቶ የነበረውን ስጋዋ እንደገና በእግዚአብሔር ኃይል የጸና ሆኖ ብርሃን ለብሳ እንደ ፀሐይ አብርታ ከጉድጓድ ወጣች። ከባሕር ከገባች ጊዜ ጌታ ነቢያቱ ኤልያስንና ሙሴን መጥምቁ ዮሐንስን ሄዳችሁ ወዳጄ ክርስቶስ ሰምራን አጥምቋት ብሎ አዘዛቸው። ነቢያቱ ኤልያስና ሙሴ በቀኝ እጃቸው የብርሃን መስቀል ይዘው መጥምቁ ዮሐንስ በብርሃን አክሊልና በውስጡ ላይ በመለኮት ያልተለየው አፉ በእግዚአብሔር እንደ ጥበብ የታተመ ስራው በትእምርተ መስቀል አምሳል የሆነ የብርሃን ጽዋ በእጁ ይዞ ወደ እርሷ መጡ። ከዚህ በኋላ ነቢዩ ኤልያስ የምሕረት ቃል ኪዳንሽ በልብሽ የመላብሽ ክርስቶስ ሰምራ ሆይ እንዴት ነሽ አላት። ሰላምታህን እቀበል ዘንድ አንተ ማነህ አለችው። እኔ ኤልያስ ነኝ አላት። ይህን ባላት ጊዜ ፈጣሪዋን አመሰገነች። ሁለተኛም ሙሴ በእግዚአብሔር ኃይል ሰይጣንን ድል የነሳሽው ክርስቶስ ሰምራ ሆይ እንዴት ነሽ አላት። እግዚአብሔር ይመስገን አንተ ማነህ አለችው። እኔ ሙሴ ነኝ አላት። እርሷም አንተን ያሳየኝ አምላክ ይክበር ይመስገን አለች። ሶስተኛም ቅዱስ ዮሐንስ ስምረተ አብ፣ ስምረተ ወልድ፣ ስምረተ መንፈስ ቅዱስ የተመላብሽ በልብሽ ያደረብሽ እንዴት ነሽ አላት። እግዚአብሔር ይመስገን ደህና ነኝ፣ አንተ ማነህ አለችው። እኔ ዮሐንስ ነኝ አላት። ይህንንም ባላት ጊዜ ፈጣሪዋን አጥብቃ አመሰገነች። ከዚህ በኋላ ጌታዋን በእውቀት ባለ እውቀት በስህተት በድፍረት የሚያስቀይምህን ሁሉ ማርልኝ አለችው። ጌታም ወዳጄ ክርስቶስ ሰምራ ሆይ አማልጅኝ አትርሽኝ ያሉሽን ሁሉ እምርልሻለሁ። ነገር ግን አባይ ጠንቋይን አልምርም። ቀድሞ ለእናቴ ለማርያም በድንግልናዋ በቅድስናዋ አባይ ጠንቋይ እንዳልምር ምያለሁ ብሎ ተሰወረ። ማዕቀበ እግዚእ የሚባል ሰው በዚያ ሀገር በማዕዶተ ጣና ሲኖር ከዕለታት አንድ ቀን መልአከ ጽልመት መጥቶ ይህችን ዕፀ ሕይወት በሰውነትህ በጥተህ ብታገባ ድህነት፣ እርጅና፣ ሞት፣ ማጣት አያገኝህም ነበር አለው። እንግዲያውስ ይህ ሁሉ ካላገኘኝ በሁለመናዬ በጥፍሬም ሳይቀር ቅበርልኝ አለው። መልአከ ጽልመትም በል እግዚአብሔር ካድልኝ አለው። እሺ ብሎ ካደለት። ሰይጣን ለወዳጁ ቅርብ ነውና በሰውነቱ በጥቶ ቀበረለት። ከዛም ሄደ። እርሱም በሰይጣን ታምኖ ሲኖር እኒያ አያገኙትም ያለው ሁሉ ድህነት፣ እርጅና፣ ሞት ተሰብስበው መጡበት። ይህ ሁሉ አያገኝህም ብሎኝ አልነበረምን? አወይ የሰይጣን ነገር ብሎ አለቀሰ። እስኪ ብታማልደኝ ወደ ክርስቶስ ሰምራ ልሂድ ብሎ አሰበ። ጸጋ እግዚአብሔር ያልተለያት መንፈስ ቅዱስ ያደረባት ናትና ገና ሳይመጣ በጸጋ አውቃ አዘነችለት። ከዚህ በኋላ ጌታችን መጥቶ ወዳጄ ክርስቶስ ሰምራ ሆይ እንዴት ነሽ? ምን ያስለቅስሻል? ምን ያሳዝንሻል? አላት። ማዕቀበ እግዚእ የሚባል ሰው ሰይጣን ያሳተው አንተን የካደ አማልጂኝ ሊለኝ ስለመጣ ነውና እንድትምርልኝ ብዬ አለችው። እርሱም እሱንስ አልምረውም አላት። ስለምን ትኮንነዋለህ ብትለው እኔን ክዶ ዲያብሎስን አምኖ ዕፀ ሕይወትን በሰውነቱ በጥቶ አገብቷልና አልምረውም አላት። እጺቱን አጥፍተህ እርሱን ብትምረው ይቻልህ የለምን? በዚያው ላይ አንተ መዓትህ የራቀ ምሕረትህ የበዛ ነውና ለአንተ ምን የሚሳንህ ነገር አለ ብላ ምርር ብላ ለቀሰች። እርሱም ስለ አንቺ ፍቅር ምሬልሻለሁ ብሏት ከእርሷ ተሰወረ። ከዚህ በኋላ ማዕቀበ እግዚእ መጥቶ አማልጅኝ፣ አትርሽኝ፣ ከፈጣሪ አስታርቂኝ አላት። ጌታ ይቅር ብሎሃል አለችው። ጌታ ይቅር ካለኝ በሰውነት የተቀበረውን ዕፀ ሞት ፍቀሽ ጣይልኝ አላት። ያን ጊዜም ሰውነቱን በምላጭ ብትፍቀው ደሙ እንደ ወይ ውሃ ፈሰሰ። እርሱም ይህን ያደረገልኝ ከክህደት ወደ እምነት የመለሰኝ አምላክ ይክበር ይመስገን እያለ ሲያመሰግን ነፍሱ ከስጋው ተለየች። ይህችም ነፍስ ከሰማዕታት ነፍሳት ማህበር አንድ ሆነች። እናታችን ቅድስት ክርስቶስ ሰምራም የዚህን ነፍስ መግቢያዋን አሳየኝ እያለች ስትጸልይ ጌታ ነይ ላሳይሽ ብሎ ወሰዳት። ያችም ነፍስ ከፀሐይ ሰባት እጅ አብርታ ማህበረ ሰማዕት ሆና አገኘቻት። ያን ጊዜ ጌታዋን አጥብቃ አመሰገነች። ለንስሐ በቅተው የሚመጡት ሁሉ ብርሃናቸው ከፀሐይ ሰባት እጅ እንዲያበራ እውነት እልሻለሁ አላት። ወዲያው መንግሥተ ሰማያት ውረሽ ባላት ጊዜ ሰማይና ምድር ተናወጹ። እርሷም ለእግሯ መቆሚያ አጣች። ጌታም አይዞሽ ጽኚ አላት። ሰማይንም ምድርም ጸኑ። እናታችን ክርስቶስ ሰምራም ጌታዋን አመሰገነች። ከዚህም በኋላ ቅዱስ ሚካኤል ከስጋዋ አዋሃዳት። በነሐሴ 24 ቀን ክብረ በዓልሽም ዝክርሽም ይሁንልሽ አላት። ከዚህም በኋላ ጻድቃን ሰማዕታት፣ መላእክት፣ እናቱ እመቤታችን፣ መጥምቁ ዮሐንስ፣ 12ቱ ሐዋርያት፣ 15ቱ ነቢያት፣ አብርሃምና ይስሐቅ፣ ያዕቆብን፣ ዳዊትና ሰለሞንን፣ እንጦስን፣ መቃርስን፣ ርዕሰ መነኮሳትን አስከትሎ 10 የብርሃን አክሊል አስይዞ በዕለተ ዓርብ ወደ እርሷ መጥቶ ወዳጄ ክርስቶስ ሰምራን እጅ ንስዋት አላቸው። እነርሱም ጌታ እንዳዘዛቸው እሺ ብለው እንደ ቅጠል ረግፈው እጅ ነሷት። እርሷም የጌታዬ ባለሟሎች ቅዱሳን እንዴት ናችሁ ብላ እጅ ነሳቻቸው። ከዚህም በኋላ ጌታ ገድልሽን የጻፈ ያጻፈ፣ የሰማ ያሰማ፣ በዓልሽን ያከበረ፣ ዝክርሽን ያዘከረ፣ ስምሽን የጠራ እስከ 12 ትውልድ ድረስ ምሬልሻለሁ አላት። እርሷም እንደ ገድል ማን ተኮንኖ እንደ ወንጌል ማን ጸድቆ የሚሉ ሰዎች አሉና ትምራቸዋለህ ትኮንናቸዋለህን አለችው። እርሷም እንደ ወንጌል ማን ጸድቆ እርሱም እንደ ወንጌል ማን ጸድቆ እንደ ገድል ማን ተኮንኖ ብለው የሚጠራጠሩ ክፍላቸው ከአርዮስ፣ ከባሊዮስ፣ ከሰባሊዮስ ጋር ነው አላት። ከዚህም በኋላ ጌታን አጥብቃ አመሰገነችው። ጌታም ከቤትሽ ከእናትሽ ከአባትሽ ከልጆችሽ ከተወለድሽበት ሀገር ተለይተሽ 26 22 ዓመት ከጉድጓድ ከባሕር እያለቀሽ ኖረሻል። እንግዲህ ማረፊያሽ ደርሷል፣ ነይ ረፊ። ስጋሽም ኋላ በዕለተ ምጽአት ከቅዱሳን ጋር በቀኜ አቆመዋለሁ አላት። ያን ጊዜም ነፍሷ ከስጋዋ ተለየች። መላእክትም እልልታ ደስታ አደረጉ። ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃንም ሁሉ በእጃቸው እያጨበጨቡ በእግራቸው እያሸበሸቡ በክንፋቸው እልል እያሉ በአፋቸው እልል እያሉ ተቀበሏት። ያን ጊዜም ቅዱስ ሚካኤልን ለወዳጄ ለክርስቶስ ሰምራ የተጋድሎ ዕድሜዋን 25 ዓመት ብለህ ጻፍላት አለው። ቅዱስ ሚካኤልም ዕድሜዋንና ገድሏን ጽፎ ከበድኑ ስጋዋ አድርጎት ተገኘ። በዚያን ጊዜ አባ ይስሐቅ የሚባል ጻድቅ መነኩሴ ከእናታችን ከክርስቶስ ሰምራ ዘንድ እየሄደ በረከት ይቀበል ነበር። እንደ ልማዱ ተነስቶ ቢሄድ በድነ ስጋዋ እንደ ምሰሶ ቆሞ አገኘው። እጅ ቢነሳው ዝም አለው። እናቴ ክርስቶስ ሰምራ ሆይ ምን አገኘሽ? ባርኪኝ እንጂ ብሎ በድነ ስጋዋን ቢዳስሰው ቃል አልመለሰለትም። ነፍሷም ከስጋዋ ተለይቶ አገኘው። የጮኸ አንድ ጊዜ ከድንጋይ አንድ ጊዜ ከመሬት ሲወድቅ መነኮሳቱ ወንዶችም ሴቶችም ጩኸት ሰምተው አባታችን አባ ይስሐቅ ምን ሆነው ነው አሉት። እባረካለሁ ብዬ በመጣ ነፍሷ ከስጋዋ ተለይቶ አገኘሁት አላቸው። በዚያን ጊዜ እኒያ መነኮሳት ሁሉ አለቀሱ። አባታችንም አባ ይስሐቅ በአንገቷ ላይ ያለውን መጽሐፍ አውጥቶ ቢያየው ከተወለደችበት ቀን ጀምሮ እስካረፈችበት ቀን ድረስ በሥላሴ ትእዛዝ በቅዱስ ሚካኤል ጸሐፊነት የተጻፈውን መጽሐፈ ገድሏን አገኘ። በዚያን ጊዜ ቅዱስ ሚካኤል አባ ይስሐቅን ጠርቶ ከጉድጓድ አውጥተህ በድነ ሥጋዋን በሳጥን አድርገህ እግዚአብሔር የሰጣትን ክብርና ጸጋ እሊህንም 10ሩን አክሊላት አድርገህ ከቤተ መቅደስ አግብተህ አኑረው አለው። እሱም እንዳዘዘው አደረገ። እናታችን ቅድስት ክርስቶስ ሰምራ ሆይ እኛ ወገኖችሽን ከፈጣሪያችን ታማልጅን ዘንድ በቅድስት ጸሎትሽ እንማጸንሻለን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለም ወለዓለመ ዓለም ዓለም። ፍቅረ ተዋሕዶ